ሰላም፣ እንዴት ናችሁ? ቤቲ ነኝ። ዛሬ ምላሳችን ስለ ጤናችን ምን እንደሚናገር አብረን እናያለን። አብራችሁን ቆዩ። የምላሳችንን ቀለም በመመልከት ብቻ ለተለያዩ ችግሮች መጋለጣችንን መረዳት እንችላለን። እስቲ ስለ ምላስ ቀለሞች አብረን እንይ። አንደኛው ቀላ ያለ ምላስ ነው። ምላሳችን ይህ አይነት ቀለም ሲኖረው ለሰውነታችን እንደ ቫይታሚን B complex እና እንደ iron ያሉ ንጥረ ነገሮች እጥረት እንደሚያጋጥሙ ያሳያል። ሁለተኛው ደግሞ የጥርስ ሳሙና ወይ የመድኃኒት አሊያም የአሲዳማ ምግቦች በአፍ ውስጥ ከሚፈጠሩት ውህደት ጋር ተያይዞ ሊከሰቱ ይችላሉ። ሁለተኛው ሐምራዊ ምላስ ይባላል። ለጉሮሮ ቁስል bronchitis ለመጋለጥን የሚያሳይ ነው። ሰውነታችን በቂ ኦክሲጅን አለማግኘቱንም በዚህ አጋጣሚ ማወቅ እንችላለን እና ዝቅተኛ የደም ዝውውር ከፍተኛ የኮሌስትሮል መጠንን ይጠቁማል። በጣም የቀዘቀዙ ምግቦችን እንዲሁም ነጭ ሽንኩርትና ዝንጅብልን መውሰድ ደግሞ ለችግሩ ሊያጋልጥ ይችላል። ሶስተኛው የሻካራና ቢጫ ምላስ እነሱ የአነስተኛ የሄሞግሎቢን መጠንን ያሳያል። በተለይ ደግሞ ድካም፣ መዛል፣ የሳምባና ትልቁ የአንጀት ጋር የተያያዙ ችግሮችን ያመለክታሉ። ዝንጅብል፣ ቀረፋ፣ ነጭ ሽንኩርትን መጠቀም ከዚህ ችግር ለመውጣት በጣም ጠቃሚ ነው። የሄሞግሎቢን መጠን ከፍ ለማድረግ እንደ spinach፣ ቀይ ስር፣ apple፣ ቀይ ስጋ፣ ዘቢብ፣ ማንጎ፣ ለውዝ እና የመሳሰሉ የምግብ አይነቶች መመገብ ይመከራል። አራተኛው ጥቁር ምላስ ይባላል። ከጊዜ ወደ ጊዜ የሰው ልጆች ምላስ ወደ ጥቁርነትና ጸጉራማ ወደ መሆን ይሸጋገራል እና በምላስ ላይ በሚወጣው ጸጉር ከአፍ ውስጥ በባክቴሪያ መራባትና ለቆሻሻዎች መጠራቀሚያነት ለማገልገል በርካታ የጤና ችግሮችን ያስከትላሉ። ቀጣዩ ደግሞ ነጭ ምላስ ይባላል። ነጭ ምላስ የሚከሰተው የሲጋራ ማጨስ፣ የውሃ ጥም፣ የአፍ መድረቅና የመሰል ምክንያቶች ለችግሩ ምክንያት ይሆናሉ። ቅድም ቀላ ያለ ምላስ አይተን ነበር። አሁን ደግሞ ቀይ ምላስን እናያለን። ቀይ ምላስ እንደ እንጆሪ ቀለም ያለው ቀላ ያለ ምላስ ነው እና በብዛት ህጻናት ለትኩሳትና ለደም ስሮቻቸው ለሚያጠቃ በሽታ መጋለጣቸውን ያመለክታል። ምላሳችን በጣም ለስላሳና ቀይ ከሆነ የቫይታሚን ቢ በተለይ ደግሞ የኒያሲን እጥረት እንዳጋጠመን ያመለክታል። ቀጣዩ ግራጫ ምላስ ይባላል። ይህ ደግሞ melanoma በተባለ የቆዳ ካንሰር በሽታ መጋለጥን ያሳያል። በመቀጠል ቀይ ነጠብጣቦች የበዙበት ምላስ ነው። እነዚህ ደግሞ የሚያጋጥሙት ትኩስ መጠጦችን በመጠጣት ነው። የአስምና የተለያዩ አለርጂኮች ምልክትም ነው። በመጨረሻም ያበጠ ምላስ ነው። ያበጠ ምላስ ለአለርጂ ወይም ለኢንፌክሽን የመጋለጥ እድልን ያመለክታል እና ደግሞ የቫይታሚን ቢ እጥረትንም ያሳያል። እስካሁን share ያደረግናቸው ሀሳቦች ጠቃሚ ነው ብለን እናስባለን። እናንተም ለምታውቁት ሰው ለጓደኞቻችሁ ሀሳባችሁን share አድርጉ። እስካሁን አብራችሁ የቆዩት ቤቲ ነኝ። ይህ ብሌን Entertainment ነው። Subscribe አድርጉ። የኩላሊት ጠጠር kidney stones ማለት ነው። የአሲድ ጨጓራ ላይ መመላለስ፣ የትርፍ አንጀት በሽታ፣ የምግብ መመረዝ፣ ስለዚህ የተለያዩ ሆድ ውስጥ የሚኖሩ ረቂቅ ህዋሳት አሜባ፣ ጃርዲያ የመሳሰሉት ናቸው።